ኢብሊስ ፊርዓውንን ሊዘይረው መጣ ይባላል። እዛ ኪታብ ላይ ነው ያየሁት። መጥቶ ኢብሊስ በር ቆረቆረ። ሲቆረቁር ማነህ አለው ፊርዓውን። ኢብሊስ ነኝ አለው። ግባ አለው። ተቀመጡና አብረው ቁጭ አሉ ይባላል። ኢብሊስ ጠየቀው ፊርዓውንን፣ እንደው ፊርዓውን ከኔና ካንተ እንደው أسوأ خلق الله ማን ነው አለው። ከኔና ካንተ እንደው መጥፎ የአላህ ፍጡር ማን ነው አለው አሉ ኢብሊስ። ፊርዓውን ምን ጥያቄ ያለው ያ ኢብሊስ፣ አንተ ና አላህ በእጁ ለፈጠረው ፍጡር አልሰግድም ብለህ ከአላህ እዝነት የወጣ አንተ ነህ፣ እንደ አንተ ማን አለ ሲል ኢብሊስ ምን እንዳለው ታውቃላችሁ? ወላሂ ፊርዓውን አንተ ደረጃ እንኳ አልደረስኩም አለው። እንዴት አለው? እኔ በር ላይ ቁሜ ስቆረቁም ማንነቴን ሳታቅ ማነህ ብለህ ጠይቀህ እኮ أنا ربكم الأعلى ብለሃል አለው። እኔ እንኳን የአላህን ትእዛዝ ብጥስም يا رب لم أغويتني ነው ያልኩት ይላል። ጌታዬ ለምን አጠመምከኝ? ጌትነቱን አልካድኩም። አንተ እኮ ጌታ ነኝ ብለሃል። አንተ ደረጃማ አልደረስኩም አለ ይባላል። فكروا إخوان፣ ይህን ሰው ነው አላህ سبحانه وتعالى فقولا له قولا لينا። ፊርዓውንን ስታናግረ يا ሙሳ عليه السلام ለስላሳ ቃል ተጠቀምለት፣ በለስላሳ ቃል አናግረው። فما بالكم أنا ربكم الأعلى ብሎ ላለው ሰው አላህ قولا لين ተጠቀም ካለ ሱብሓነላህ لا إله إلا الله እያለ የሚዘክረው ወንድምህን በምን ቃል ነው ልታናግረው የሚገባው? هذا هو الإسلام። ስለዚህ ሙእሚን በባህሪው ሰፋሐተ ነፍስ፣ ሰፋሐተ القلوብ፣ የልብ ንጽህና ያለው ሰው። ለዚህ ነው ረሱል አሚን ስ ሰለም በሱነን በተዘገበው ሐዲስ ላይ الآن رجل يدخل من أهل الجنة፣ በዚህ በር ላይ የጀነት ሰው ይገባል ብሎ የተናገሩት ረሱል አሚን። የጀነት ሰው ይገባል። ሰሓባዎች ማን ይሁን ይሄ ነቢዩ ምስክርነት የተሰጠው ሰው ብለው ሲጠብቁ አንድ ሚስኪን ሰሓባ፣ የማይታወቅ ሰው፣ ከጺሙ ላይ የውዱ ውሃ እየተንጠበጠበ በእጁ ጫማዎቹን አንጠልጥሎ መስጊድ የገባ ሰው፣ ሶስት ጊዜ የነቢዩ ምስክርነት የተሰጠው አብዱላህ ዐምር ብን አልአስ رضي الله عنه ነቢዩ ይህን ምስክርነት የሰጡለትን ሰው ምን ስራ ሰርቶ ይሆን ደረጃ ያገኘው ብዬ እሱም መንገድ ለመከተል ቤቱ ሄድኩኝ። በእኔና በአባቴ መካከል ሙኻሰማ አለመግባባት ተፈጥሯል፣ ችግር አለብንና ምን ትለኛለህ አልኩት አሉ። ወላሂ እኔ ቤት ማረፍ ትችላለህ፣ ቤቴ ቤትህ ነው፣ 3 ቀን ላስተናግድህ ዝግጁ ነኝ። እንግድነቱን ማረፍ ቤትህ ታስገባኛለህ፣ ግባ ነው። ገባ። 3 ቀን ተከታተልኩት ይላል። እንደው የተለየ ተግባር የሚፈጽመው ካለው፣ የተለየ ስራ የሚሰራው ካለው፣ ይሄን የምስክርነት ቃል ሊያሰጠው የቻለው ምንድን ነው ብዬ 3 ቀን ተከታተልኩት። ነገር ግን የተለየ ስራ ማግኘት አልቻልኩም። በሶስተኛው ቀን ሌሊት እንኳን እንደ ሰዎች የሚቆም አይደለም። አኽረ ሌሊት ላይ ተነስቶ ረክዓቴኑን ሰግዶ ለፈጅር ይወጣል። ወላሂ አንተ ሰው አልኩት ይላል። በሶስተኛው ቀን እኔ ነቢዩ ስ ሰለም የጀነት ሰው በዚህ በር ይገባል እያሉ ሲናገሩ አንተ ገብተህ ምን ስራ ሰርተህ ይሆን ብዬ ለማረጋገጥ ነበር የመጣሁት፣ ግን ምንም የተለየ ስራ ላገኝብህ አልቻልኩም። ምንድን ነው ጉዳዩ ብሎ ጠየቀው። ወላሂ እኔን ነው እርግጠኛ ነህ? አዎ ካልክ ያለኝ ስራ ይሄው ነው፣ የተለየ ስራ የለኝም፣ ምንም የተለየ ነገር የለኝም፣ ያየህ ነኝ ይለዋል። ወላሂ ተገርሜ ከሱ ቤት ስወጣ ጠራኝ ይላል። يا عبد الله تعال፣ አንተ አብደላህ ናስቲ ምናልባት አንዲት የምጠረጥራት ስራ አለች። ምንድናት እሷ? ما بت ليلة፣ አንዲት ሌሊት ተኝቼ አድሬ አላውቅም፣ ሰውን ጠልቼም ሆነ ተመቅኝቼ አለው። ተመልክቶ ይቅባል። ሰውን ጠልቼም ሆነ ተመቅኝቼ አንዲት ሌሊት ተኝቼ አላውቅም። ሀሄ ነፍሰሃ፣ እችናት ደረጃህን ያሰጠች፣ እችናት ይህንን የነቢዩ ስ ሰለም የጀነት ምስክርነት ቃል ያመጣችልህ ብሎ ነበር የገለጸለት። አስቡት ይህን ነፍስያ፣ አንድ ሌሊት ሰው ጠልተህ አለማደር። ለዚህ እኮ ነው አንድ ሶሓባ ነበር ይባላል። ምን ይባላል? ከቤቱ ሲወጣ يا ربي ጌታዬ፣ ሰው በሀብቱ ሰደቃ ሰጥቷል፣ በገንዘቡ ሰደቃ ያወጣል። እኔ تصدقت بعرضي يا ربي፣ በክብሬ ሰደቃ ሰጥቻለሁ። ያማኝን ስሜን ያጠፋኝን ሰው ሰደቅቱ በኔ ስም በኔ በኩል እንዳትጠይቅብኝ። فكروا إخوان፣ እርዱን ሰደቃ የሚሰጥ ሰው፣ ያማኝ ሰው በእኔ እንዳይጠየቅ፣ ስሜን ያጠፋኝ ሰው በእኔ እንዳይጠየቅ፣ እርዴን ሰደቃ ሰጥቻለሁ። أتصدق ገንዘብ የለኝ ሰደቃ የምሰጥበት፣ በክብሬ ሰደቃ ሰጥቻለሁ። የዚህ አይነት ነፍስያ እንዴት ልናገኝ እንችላለን ብላችሁ ታስባላችሁ? ይህ እኮ ነው ዛሬ በእኛ ልብ ውስጥ የጠፋው፣ እኛ ያጣነው፣ በውስጣችን ላይ የጎደለ ነገር يا إخوة الإيمان። ይህንን ነው እንግዲህ እስላም የሚያመላክተን። ከዚህ አደገኛ በሽታ ተላቀን ይህንን ነፍስያ መፍጠር እንድንችል ነው የሚያስተምረን ቁርአን። ይህንን ነፍስያ ለመፍጠር፣ የነቢዩ ሐዲስ ይህንን ነፍስያ ለመፍጠር ነው የመጡት። የነቢዩ ስ ሰለም ሲራ፣ የነቢዩ ስ ሰለም ታሪክ፣ የነቢዩ ስ ሰለም አስተምህሮዎች ይህን ለማሳየት ነው።